أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، يقول الله تعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው ቁርአኑ ምን ይላል? وذكر فإن الذكرى تنفع المؤمنين፣ አስታውስ ማስታወስህ ለአማኞች ይጠቅማል ይላል። ከዚህ ቁርአን አያ በመያዝ እኛም አላህ Subhanahu Wa Ta'ala ባገራልን ኢንሻአላህ እንተዋወሳለን። መጀመሪያ ደረጃ ከምንተዋወስባቸው ነገሮች አንዱ አላህ Subhanahu Wa Ta'ala ለኛ ከሰጠን ጸጋዎች ዋነኛውና በትልቅነት የሚያዘው ምንድነው? ዲን አልኢስላም። አላህ በቁርአኑ ምን ይላል? ኢነ ዲነ ዒንደ አላህ አልኢስላም። ዲን ብሎ ማለት አላህ Subhanahu Wa Ta'ala ዘንድ እስልምና ነው። እንዲሁም በሌላ የቁርአን አያ ላይ ምን ይላል? ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጪ ዲን የሚፈልግ የሆነ ሰው فلن يقبل منه፣ አላህ Subhanahu Wa Ta'ala አይቀበለውም። وهو في الآخرة من الخاسرين፣ በአኺራም ከከሰሩት እንደሆነ ይናገራል። በሌላ የቁርአን አያ አላህ Subhanahu Wa Ta'ala ምን ይላል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ምን ይላል? ዛሬ ዲናችሁ ሞላሁላችሁ፣ ወአትመምቱ عليكم نعمتي፣ ጸጋዬንም በእናንተ ላይ ዋልኩኝ፣ ወረዲቱ ለኩም الإسلام دينا፣ ለእናንተም የእስልምና ሃይማኖትን መረጥኩላችሁ። እንዲሁም ነቢያቶች ወሲያ ሲያረጉ ምንድን ነበር የሚሉት? አላህ በቁርአኑ እንደጠቀሰው ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ ይሉ ነበር። ስለዚህ እስልምና ኒዕመቱል ኢስላም ብሎ ማለት ትልቅ የሆነ ኒዕማ ነው። አላህ ይህንን ዲን ለወፈቀን ልናመሰግነው ይገባል። አላህም Subhanahu Wa Ta'ala ምንድነው ባሮቹ ሲያመሰግኑት የበለጠ ይጨምርላቸዋል። አላህ እንዳለው وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። አላህ ምን ይላል?
በቁርአኑ ለኢን ሸከርቱም ለአዚደነኩም ካመሰገናችሁ እጨምርላችኋለሁ፣ ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ከካዳችሁ ደግሞ ቅጣቴ ብርቱ ነው ይላል። ስለዚህ አላህን ማመስገን አለብን። ይሄ እስልምናን ለዋለልን ማለት ነው። ከሰለፎችም ምን ይሉ ነበር? የትኛው ኒዕማ በላጭ እንደሆነ አላቅም፣ እስልምናን ስለወፈቀኝ ወይስ ከኸዋሪጆች ከሐሩሪዮች እኔን አለማረጉ የትኛው እንደሆነ። ሁለቱ ኒዕማዎች ትልቅ ኒዕማ ናቸው። አንድ ሰው እስልምናን ወፍቆት እንዲሁም ደግሞ ሱናን ከወፈቀው ትልቅ ኒዕማ ነው። ብዙ ሰዎች ያልተወፈቁበት፣ ስንቶች በኩፍር ላይ እንዲሁም ደግሞ እስልምናን ከተወፈቁ በኋላ ሱናን ያልተወፈቁ ብዙ ሰዎች አሉ። አላህ ይሄንን እኛ እስልምናን ሱናን ከወፈቀን ይሄንን አጥብቀን ልንይዝ ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ነው ሰሃቦችን መጨረሻ ላይ ሲመክሯቸው ምን ያሉት? ይሄንን ሱና የኔን ሱና አዱ ዐለይሃ ቢነዋጂድ በክራንቻ ጥርሳችሁ አጥብቃችሁ ያዙ ያሉት ማለት ነው። ስለዚህ ይሄንን አላህ የዋለልን ኒዕማ እያመሰገን አላህ እንዲጨምርልን እንዲሁም ደግሞ በዚሁ ምን በእስልምና ላይ እንዲገለን አላህን መለመን አለብን። እንዲሁም ዩሱፍ ዓለይሂ ሰላም እንዳለው ተወፈኒ ሙስሊመን ወአልሒቅኒ ቢሳሊሒን፣ ከሙስሊም አድርገህ ግደለኝ እንዲሁም ደግሞ ከሳሊሆች ጋር አድርገኝ ብሎ ዱዓ ያደርግ ነበር። ስለዚህ እኛም ሁልጊዜም ዱዓችን አላህ ሱብሓነሁ ወተዓላ በዚህ እስልምና ላይ እንዲገለን አላህን መለመን አለብን። ነቢዩ ዓለይሂ ሰላቱ ወሰላም በጣም ዱዓ ከሚያበዙት ምንድነው? አላህ اللهم يا مصرف القلوب صرف قلبي على طاعتك، اللهم يا مقلب القلوب ثبت قلبي على دينك ብለው ይሉ ነበር። ስለዚህ እኛም ይሄንን የእስልምና ኒዕማ አውቀን አላህን ልናመሰግን ይገባል። አላህ በዚሁ እንዲ መጨረሻችን እንዲያሳምረው ማለት ነው። ቀጣዩ አደራ ከምንባባልባቸው ነጥቦች ምንድነው? ጠለብ العلم፣ ዒልምን መማር። ለምን ነቢዩ ዓለይሂ ሰላቱ ወሰላም ሙዓዊያ ባወራው ሐዲስ ላይ ምን ይላሉ? መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ አላህ ሱብሓነሁ ወተዓላ ኸይር የፈለገለት ሰው ዲንን እንዲገነዘብ ያደርገዋል። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን። ዑለማዎች ምን አሉ? መፍሁሙል ሙኻለፋ የዚህ ሐዲስ ተቃራኒው ግንዛቤው ምንድነው? አላህ ኸይር ያልፈለገለት ሰው ዲንን እንዲገነዘብ አያደርገውም። ስለዚህ አንድ ሰው ዲንን እንዲማር ካገራለት ይሄ ትልቅ የሆነ ኒዕማ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ሰለከ ጠሪቀን የልተሚሱ ቢሂ ዒልመን ሰሀለ ላሁ ቢሂ ጠሪቀን ኢለል ጀና፣ አንድ ሰው መንገድን የተጓዘ የልተሚሱ ቢሂ ዒልመን ዒልምን ፍለጋ የተጓዘ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ በዛ በእውቀቱ አላህ የጀነትን መንገድ ያገራለታል አሉ። ስለዚህ ዒልም ብሎ ማለት አንድ ሰው የጀነትን መንገድ አላህ ሊወፍቀው ወደ ጀነት የሚመራው መንገድ ነው ማለት ነው። كما قال شاعر كما ذكر من السلف تدري أين طريق الجنة؟ ماذا قال؟ طريقه الكتاب والسنة أو كما قالوا። ምንድነው ወደ ጀነት መንገዱ የት ነው ብሎ ሲጠይቅ ምንድነው ኪታብና ሱና ቁርአን ሐዲስ አንድ ሰው ይዞ በዛ ከሄደ የጀነትን መንገድ አላህ ጀነትን መንገድ ይወፍቀዋል። ጀነትን በዛም በኸይሩ እንዲሄድ አድርጎት ጀነትን እንዲገባ ያደርገዋል ማለት ነው። ስለዚህ ሰለፎች ዒልም ስለ ዒልም ሲናገሩ ሚነል መህበራ ኢለል መቅበራ ይሉ ነበር። ከልጅነት ገና እናቱ በልጅነቱ እናቱ ከእናቱ ሆድ እንደወጣ ከዛ ጀምሮ ከትንሽነቱ ጀምሮ እስከሚሞት ድረስ ማለት ነው። አብዱላህ ኢብኑ ሙባረክ ሲጠይቁት ሁልጊዜ ወደ ዒልም ይሄዳል፣ ዒልምን ይፈልጋል። ኢላ መታ ተጥሉቡ العلم እስከ መቼ ነው እውቀትን የምትፈልገው ብሎ ሲሉት ምን አለ? ለዐለ الكلمة التي ينفعني الله بها ما سمعتها። አላህ Subhanahu Wa Ta'ala ሊጠቅመኝ የሚችለው ከሊማ ወይም ደግሞ በዛች ንግግር አላህ እንድሰራበት ወፍቆኝ ጀነት ልገባበት የምችለዋን ንግግር እስካሁን አልሰማኋትም ይሆናል። ካሁን በኋላ ሰምቻት በዛ አላህ ሰበብ አድርጎልኝ ልገባ እችላለሁ ብሎ ይል ነበር። ስለዚህ ሰለፎች ሁልጊዜም በዒልም ላይ ኢጅቲሃድ ያደርጉ ነበር። እኛም አላህ ባገራልን ያህል ይህንን ኸይር አላህ እስከሰጠን ድረስ علينا بالجد والاجتهاد في طلب العلم፣ ዒልም በመማር ላይ رجالا ونساء صغارا وكبارا ከትንሽም ትልቅም እንዲሁም ደግሞ ህፃናትም አዋቂውም ሁሉ በዒልም ላይ መረባረብ አለበት። ምክንያቱም ዑለማዎች ምን ይላሉ? በዚህ ጊዜ ያለው ጂሃድ ምንድነው? ጠለበል ዒልም ነው። ስለዚህ ሁላችንም ዒልም ላይ ልንበረታ ይገባል። ያሉን ኸይር ይሄን ኸይር ተጠባብቀን የበለጠ ለመለወጥ ራሳችን ለመለወጥ ታጥቀን ልንነሳ ይገባል። እንዲሁም ደግሞ አንድ አማኝ ራሱን ምንጊዜም ዒልም ላይ ያጠናክራል። እንዲሁም ደግሞ ራሱን በዚክር መሽጉል ያደርጋል፣ busy ያደርጋል። አላህም እንዳለው በቁርአኑ ላይ والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ከወንድም ከሴትም አላህን ብዙ የሚያወሱ የሆኑ أعد الله لهم مغفرة وأجرا عظيما፣ አላህ Subhanahu Wa Ta'ala ምህረትን እንዲሁም ደግሞ ትልቅ የሆነ ምንዳን አዘጋጅቶላቸዋል ይላል አላህ። እንዲሁም አላህ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ይላል አላህ። ስለዚህ ዚክር ማብዛት ምንጊዜም አማኝ ከጠዋት እስከ ማታ ባለው ከዚክር አይወገድም። ከእንቅልፉ ሲነሳ እንዲሁም ደግሞ ከጠዋት ከሰላት በኋላ እንዲሁም ደግሞ አዝካር ሰባህ ወልመሳ ሁሉም ሰዓት ላይ ሲበላም ሲጠጣም መጸዳጃ ቤትም በሚጠቀም ሰዓት በማንኛውም ሰዓት ከዚክር ምን አይልም አይወገድም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ካን የዝኩሩላህ አላ ኩል አህያኒ፣ በሁሉም ሁኔታቸው ላይ ነቢዩ አላህን ያወሱ ነበር። ስለዚህ አለይና ቢዚክር ወቢልዒባዳ፣ በዒባዳ ላይ በዚክር ላይ በኸይር ላይ መጠናከር። ምክንያቱም በአሁኑ ሰዓት ፊትናዎች የበዙበት የተለያዩ ከዒልም መሽጉል የሚያደርጉ ከዒባዳ መሽጉል የሚያደርጉ ነገራቶች በጣም ብዙ ናቸው። ስለዚህ ያን ሁሉ ወደ ጎን ትተን በጠለበል ዒልም ላይ እንዲሁም ደግሞ አላህ በሚወደው ነገር ላይ ጊዜያችን ልናሳልፍ ይገባል። ለምን አላህ Subhanahu Wa Ta'ala በጊዜያችን ይጠይቀናል፣ በእድሜያችን እንጠይቃለን። እያንዳንዷን የሰራናን ነገር አላህ ይተሳሰበናል። እንዲሁም ደግሞ የምንሰራውን ስራ የሚመዘግቡ መላኢኮች አሉ። አላህ እንዳለው ኪራመን ካቲቢን ያዕለሙነ ማ ተፍዐሉን፣ እያንዳንዱ የምንሰራውን ስራ ምን ይላሉ? ይመዘግባሉ ማለት ነው። በቂያማ ጊዜ ኪታብ በሚመጣ ጊዜ ወውዲዐ አልኪታብ ፈተራ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ ኪታቡ በሚቀመጥ ሰዓት ፈተራ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ እነዛ ሙጅሪሞች በጣም የፈሩ ይሆናሉ በዛ ኪታብ ላይ ካለው ነገር ማለት ነው። ሙሽፊቂነ ሚማ ፊህ የቁሉነ ያ ወይለተና ማ ሊሀዘል ኪታብ፣ ይህ ኪታብ ምን ነካው ይላሉ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ትንሹም እኛ ንቀን የሰራነውን ስራ እንዲሁም ደግሞ ወላ ከቢረተን ትልቁንም ኢላ አሕሳሃ ቢመዘግባት ቢጽፋት እንጂ ብለው ይላሉ። ምን ነካው ይሄ ኪታብ ይላሉ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። አላህ ምን ይላል? ወወጀዱ ማ ዐሚሉ ሓዲራ፣ የሰሩትን ስራ ቀርቦ ያገኙታል ይላል አላህ። ወላ የዝሊሙ ረቡከ አሐዳ፣ አላህ ጌታህ ማንንም አይበድልም ይላል። ስለዚህ አሁን የሰራነውን ዱንያ ብሎ ማለት መዝራአቱል አኺራ፣ አንድ ሰው ለአኺራ የሚዘራበት ነው። መቼ ነው የሚያጭደው? አኺራ ነው ማለት። መን ዘራ ኸይራን፣ ኸይርን ነገር የዘራ አኺራ ላይ ኸይርን ያጭዳል። ሸርን ነገር የዘራ ደግሞ እንደዛው ማለት ነው።
ስለዚህ እኛ በተቻለ መጠን አላህ በሰጠን ጊዜ በዋለልን ጤንነት፣ ዓፊያ እንዲሁም ደግሞ ክፍት ጊዜ በዛ ልንጠቀም ይገባል። በኸይር ላይ ልንበረታታ ይገባል። አላህ ይህንን ኒዕማ ሰጥቷቸዋል። ወንድሞች አሉ በዚህ ላይ በማስተማር ላይ የቆሙ፣ ከነሱ መጠቀም አለባችሁ። ሁላችንም በያለንበት በኸይር ላይ መጠነካከር፣ መበረታታት፣ እናንተም ደግሞ እዚህ ባለው ኸይር ላይ ጠንክራችሁ በርታችሁ የበለጠ እውቀትን ለመያዝ ለወደፊት የተሻለ ሰው ለመሆን ሙስሊሞችን ለመጥቀም ኡማውን ለመቀየር ጥረት ማድረግ አለብን። ሁላችንም አላህ ሱብሓነሁ ወተዓላ በሰማነው ምንሰራ ያደርገን። ወሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ጀዛኩሙላሁ ኸይረን።